ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦች ይሁን እያልኩ የዛሬውን ፕሮግራም ጀምራለሁ። Of course ሰሞኑን ጠፍቻለሁ፣ አንዳንድ ጉዳዮች ስለገጠሙኝና ትንሽ busy ስለነበርኩ ነው ቪዲዮ ሰርቼ upload ያደረኩት። ዛሬ በሌላ ቪዲዮ ተገናኝተናል። በዛሬ ቪዲዮ ላይ ወደ ብልታችን ቢገቡ ጥሩ ያልሆኑ ወይም ደግሞ አስቸጋሪ ሁኔታዎች የሚፈጥሩብን አምስት ነገሮችን እናያለን። በተለይ እነዚህ አምስት ነገሮች ምንድን ናቸው፣ የሚያመጡብን case ኦች ወይም ደግሞ ችግሮች ምንድን ነው የሚለውን ሀሳብ እናያለን። እንደምትጠቀሙባቸው ተስፋ አድርጋለሁ። ቀጥታ ወደ ዛሬ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር በወሲብ ህይወታችሁ፣ በትዳር ህይወታችሁ፣ ከስነ አእምሮ ጋር በፍቅር ህይወታችሁ ያጋጥማችሁን ችግሮች ምላሾችና ጠቃሚ ሀሳቦችን የምታገኙበት ቻናል ነው። በአንድ ቦታ ብዙ ጥቅሞችን የምታገኙበት ቻናል ነው። Subscribe በማድረግ ከጎን ያለችን ደወል ምልክት አንዴ በመጫን ከዚህ ዩቲዩብ ቻናል ብዙ እንድትጠቀሙ በዚህ አጋጣሚ ልጋብዛችሁ እወዳለሁ ማለት ነው። ቀጥታ ወደ ዛሬ ቪዲዮ እገባለሁ። መነሻ ላይ ልገልጸው እንደሞከርኩት በዛሬ ቪዲዮ ላይ ወደ ብልት መግባት የሌለባቸውን አምስት ነገሮች እናያለን ብያችኋለሁ። ከነዚህ አምስት ነገሮች የመጀመሪያው በተለይ ጥቂት ማትባሉ ሴቶች ብልት አካባቢ ካለው ሽታ ጋር በተገናኘ ብላችሁ ለሽታው ጥሩ ሽታ በሚል በደንብ ጤና ለመጠበቅ በሚል case የምትጠቀሟቸው የፈሳሽ ይዘት ያላቸው፣ የሳሙና መልክ ያላቸው ደግሞ እንደዚህ በጣም ጄል መልክ ይዘት ያላቸውን፣ በፈሳሽ መልክ ያላቸውን፣ የ powder ይዘት ያላቸውን ነገሮች ለማጽዳት ብላችሁ እንደምትጠቀሙ ነግራችሁኛል። እነዚህን ነገሮች መጠቀም አግባብ ነው ካላችሁኝ አግባብ የሚሆንበት በጣም ጥቂት case ኦች አሉ። እንደ አጠቃላይ ስናየው ግን ብልት የራሱ የሆነ ጤናውን የሚጠብቅበት የራሱ mechanism አለ ብያችኋለሁ። ስለዚህ የመጀመሪያ አንደኛው mechanism ከውስጥ ቆሻሻዎችን በፈሳሽ መልክ የሚያስወግድበት መንገድ አንዱ ነው። ስለዚህ ከእናንተ የሚጠበቀው ይሄ በፈሳሽ መልክ የመጣውን የጽዳት መንገድ እናንተ ሞቅ ባለ ውሃ እዛ በማጠብ በማድረግ እናንተ ደግሞ የማጽዳት ስራውን አንድ ላይ ማቀላጠፍ ትችላላችሁ ብያችኋለሁ። ከዛ ውጭ ግን ያለ በፈሳሽ መልክ ሊሆን ይችላል፣ በሳሙና መልክ ያለ ብልት አካባቢ ለማጽዳት የምንጠቀምባቸው ነገሮች ለተወሰነ ጊዜ ጥሩ መስሎ ሊታዩን ይችላሉ። ግን አንድ የ pH scale ላይ imbalance ከፈጠሩ፣ አንድ የ pH scale ላይ ችግር ከፈጠሩ ያኔ እዚህ በተለይ rectum አካባቢ ያሉ ጤናማ የሆኑ ባክቴሪያዎች አሉ። በተለይ ከዚህ ከምግብ መፈጨት ጋር በተገናኘ የሚጠቅሙ ነው። ስለዚህ rectum የምንለው ደግሞ ከዚህ ከሽንት ቧንቧ በጣም ቅርብ ነው። ስለዚህ በቀላሉ ከዚህ ከ rectum አካባቢ ወደ ሽንት ቧንቧ በመምጣት ለኢንፌክሽን ሊያጋልጡን ይችላሉ ብያችኋለሁ። ስለዚህ በአጠቃላይ አንድ ሴት ልጅ ኢንፌክሽን ተፈጥሮባት ወይም ደግሞ ሌላ case ተፈጥሮባት በሐኪም ታዞላት ሳሙና ሊሆን ይችላል፣ ሌሎች ፈሳሾች ከመጠቀም ውጭ እናንተ ለዚህ purpose ብላችሁ ለማጽዳት ብላችሁ ምንም አይነት ነገር መጠቀም የለባችሁ። ምክንያቱም እነዚህ ነገሮች በውስጣቸው የራሳቸው የአሲድ የ base ይዘት አላቸው። እነዚህ ደግሞ ብልት አካባቢ ሲመጡ ብልት አካባቢ ያለውን ጤናማ የሆነ የ pH scale ስለሚያዛቡ ይሄ ደግሞ በቀላሉ ለኢንፌክሽን እንድትጋለጡ ያደርጋችኋል ማለት ነው። ስለዚህ የመጀመሪያው ምንም አይነት እናንተ purposely ብልትን ለማጽዳት ብላችሁ ምንም አይነት የፈሳሽ ይዘት ያላቸው ሊሆን ይችላል፣ የሳሙና ይዘት ያላቸው ሊሆን ይችላል፣ መጠቀም የለባችሁም። እነዚህ አይነት ነገሮች በሐኪም ታዘው በሐኪም ባለሙያ እንድትጠቀሙ ታዘው ተገልጾላችሁ ከመጠቀም ውጭ እናንተ ግን በራሳችሁ ብልት አካባቢ ለማጽዳት ብላችሁ እነዚህ ነገሮች መጠቀም የለባችሁም ማለት ነው። ሁለተኛው ደግሞ አንዳንድ ሴቶች የጠየቃችሁኝ በተለይ ግንኙነት ወቅት የሚፈጠር ህመም አለ። በተለይ ብልት አካባቢ ፈሳሽ ከሌለ፣ ከዚህ ከኤስትሮጅን መጠን ጋር በተገናኘ ፈሳሽ ከሌለ ብልት አካባቢ ህመም ይኖራል። ይህን ህመም ለማጥፋት የትኛውንም ዘይት መጠቀም አለብን የሚል ጥያቄ ጠይቃችሁኛል። እንደውም አንዳንዶቻችሁ የምግብ ዘይትን የመጠቀም ነገር እንዳለም ገልጻችሁልኛል። ይሄ ነገር ትክክል አይደለም። ምክንያቱም የምግብ ይዘት በራሱ የራሱ የሆነ የ base content ወይም ደግሞ የአሲድ content ይኖረዋል። በውስጡ የራሱ የሆነ የራሱ content አለው፣ የኬሚካል content አለው። እነዚህ ነገሮች ብልት አካባቢ ሲመጡ ጤናማ የሆነ ነገር አይፈጥሩም። በተለይ የመጀመሪያ የሚፈጥሩት ከፍተኛ የሆነ የማቃጠል ስሜትን ሊፈጥሩ ይችላሉ። በነገራችን ላይ አንዳንድ ብንጠቀማቸው ምንም ጉዳት የማይፈጥሩ oil ኦች አሉ። ለምሳሌ እንደ coconut oil፣ እንደ almond oil አሉ። ግን ምንም ቢሆን ለዚህ purpose ተብሎ የተዘጋጁ ውህዶች አሉ። ይሄን በቀጣይ የማቀርበው ይሆናል። በተለይ ግንኙነት ወቅት ላይ ከሚፈጠር ህመም ጋር በተገናኘ እነዚህን ህመም ለመቀነስ ተብለው የምንጠቀማቸው ውህዶች አሉ። በተለይ ፈሳሽ ይዘት ያላቸው እነዚህ እነማን ናቸው? በቀጣይ ማነሳቸው ይሆናል። ነገር ግን በአጠቃላይ ለግንኙነት ላይ ለሚፈጠር ህመም ሊሆን ይችላል። በምንም አይነት case እናንተ ለምግብ የምትጠቀሙበትን ዘይት ወደ ብልት ማስጠጋት በጭራሽ የለባችሁም። ካለበለዚያ ግን በጣም ከባድ የሆነ የማቃጠል ስሜት ሊፈጥርባችሁ ይችላል። ይህ የማቃጠል ስሜት ደግሞ በጊዜ ሂደት ወደ ኢንፌክሽን ሊቀየርባችሁ ስለሚችል በተአምር ለምግብ የሚሆን ዘይትን ወደ ብልት መግባት የለበትም ማለት ነው። ሌላው ደግሞ ከዚህ ቅድም ካልኩት ከውህድ ጋር በተገናኘ ነው። በተለይ ግንኙነት ላይ ከሚፈጠር ህመም ጋር በተገናኘ ግንኙነት ላይ የሚፈጠረውን ከባድ ህመም ለመቀነስ ተብሎ የተዘጋጁ ውህዶች አሉ። በተለይ ሁለት አይነት ውህድ ነው ያለው። አንደኛው የዘይታማ ይዘት ያለው ውህድ አለ። ሁለተኛው ደግሞ የውሃ ይዘት ያለው ውህድ አለ። ስለዚህ ግንኙነት ለሚፈጠር ህመም ለመቀነስ በሚል የዘይት ይዘት ያላቸውን ውህዶች መጠቀም የለባችሁም። በአጠቃላይ የዘይት ይዘት ያላቸው ውህዶች በውስጣቸው የራስ የሆነ content አላቸው። እነዚህ content ኦች ብልት አካባቢ ሲመጡ ለኢንፌክሽን የማጋለጥ ሂደት ሊፈጥሩ ይችላሉ። በተለይ pH scale ላይ ችግርን በመፍጠር ማለት ነው። ስለዚህ ሁለት አይነት ውህድ ነው ያለው፣ lubricant ምንለው ማለት ነው። በተለይ lubricant ብለን የምንጠራቸው የፈሳሽ ይዘት ያላቸው lubricant ኦች አሉ፣ የውሃ ይዘት ያላቸው lubricant ኦች አሉ። እናንተ መጠቀም ያለባችሁ የውሃ ይዘት ያላቸው lubricant ናቸው። Lubricant ምንድን ነው ካላችሁኝ ከዚህ በፊት በተደጋጋሚ ገልጬዋለሁ። ግን lubricant ማለት ግንኙነት ላይ በተለይ ብልት አካባቢ ፈሳሽ ሳይኖር ሲቀር ያን ፈሳሽ ለመተካት እዛ አካባቢ ያለው ህመም ለመቀነስ ተብሎ የምንጠቀማቸው ፈሳሾች ናቸው። እነዚህ ሁለት አይነት ናቸው። አንደኛ የውሃ ይዘት ያለው አለ፣ የዘይት ይዘት ያለው አለ። ስለዚህ በተአምር የዘይት ይዘት ያላቸውን ውህዶች መጠቀም የለባችሁም። ሌላው ቫዝሊን ነው። በተለይ ጥቂት ማትባሉ ሴቶች ቫዝሊን እንደምትጠቀሙ ገልጻችሁልኛል። ቫዝሊን purposely ቫዝሊንን ለግንኙነት ላይ ለሚፈጠር ህመም ብላችሁ የምትጠቀሙ ሴቶች እንዳላችሁ ገልጻችሁልኛል። በተአምር ቫዝሊን መጠቀም የለባችሁም። ቫዝሊን ብልት አካባቢ ሲመጣ የመጀመሪያ የሚፈጥረው ኢንፌክሽን ነው። ምክንያቱም ቫዝሊን በውስጡ ራሱ የሆነ ይዘት አለው፣ በተለይ ቅባት ይዘት አለው። ይሄ ብልት አካባቢ ሲመጣ ብልት አካባቢ የነበረውን ተፈጥሯዊ የነበረውን ጤናማ የሆነውን pH scale ከዚህ በፊት አውርቼላችኋለሁ። የብልት አካባቢ ያለው pH scale ወይን ውስጥ ካለው pH scale ጋር የመመሳሰል ሂደት አለው ብያችኋለሁ። ስለዚህ ብልት አካባቢ የነበረውን ጤናማ pH scale በማዛባት በቀላሉ ለኢንፌክሽን እንድትጋለጡ ያደርጋችኋል። ስለዚህ ቫዝሊንን መጠቀም የለባችሁም። ቫዝሊንን ከመጠቀም የውሃ ይዘት ያለውን lubricant መጠቀም የተሻለ ነው፣ ብልት አካባቢ የሚፈጠረውን ህመም ለመቀነስ ማለት ነው። ሌላውና አምስተኛውን የመጨረሻው በተለይ ከዚህ የፍራፍሬዎችን በተለይ አንዳንድ ሴቶች ከዚህ ከኢንፌክሽን ጋር በተገናኘ በሚል ፍራፍሬዎችን ትጠቀማለች። ለምሳሌ ሎሚን ቀጥታ ወደ ብልት ውስጥ መጠቀም የለባችሁም። ምክንያቱም ሎሚ በውስጡ የአሲድ ይዘት አለው። ሎሚ ቀጥታ ወስዳችሁ ወደ ብልታችሁ በምትጠቀሙበት ጊዜ ለተወሰነ ጊዜ የነበረውን የማሳከክ ስሜት ሊቀንስላችሁ ይችላል። ነገር ግን በረጅም ጊዜ ሂደት ብልት አካባቢ የነበረውን pH scale ስለሚያዛባ ከዛ በኋላ በተደጋጋሚ ለኢንፌክሽን እንድትጋለጡ ሊያደርጋችሁ ይችላል። ለተወሰነ ጊዜ ኢንፌክሽን ወይም ደግሞ የነበረው ማሳከክ ሊያቆምላችሁ ይችላል። ግን ከዛ በኋላ የአሲድ ይዘት አለው በራሱ ሎሚ። ስለዚህ ይሄ ነገር pH scale ን በማበላሸት ወይም ደግሞ pH scale ን በማዛባት በጊዜ ሂደት በተደጋጋሚ ለኢንፌክሽን እንድትጋለጡ ሊያደርጋችሁ ይችላል። ጥቂት ማትባሉ ሴቶች ደግሞ ሙዝን ወደ ብልት አካባቢ ማስገባት ሂደትም እንዳለ ነግራችሁኛል። ይህም ነገር ትክክል አይደለም። ምክንያቱም ሙዝ ወደ ብልት አካባቢ ሲገባ ራችን ላይ ብልት አካባቢ yeast candidiasis ምንለው yeast አለ። ይሄ yeast ከመጠን በላይ ሲያድግ በቀላሉ ለ yeast infection እንድትጋለጡ ያደርጋችኋል። ስለዚህ yeast ደግሞ በባህሪው በተለይ yeast infection ያለባቸው ሴቶች የሆነ ጣፋጭ ነገር በሚበሉበት ጊዜ የመቆረጣጠም ወይም ደግሞ የመውጋት የማቃጠል ስሜት ሊሰማቸው ይችላል። ይሄኛው yeast ከስኳር ጋር ባለው ቁርኝነት ጋር በተገናኘ ነው። ከዛም ውጭ ግን ሙዝ ነገርን ወደ ብልት ሲገባ አንደኛ የሚፈጥረው ኢንፌክሽን ነው። በተለይ ለ yeast infection ሊያጋልጣችሁ ይችላል። ከዛም ባለፈ ግን ለረጅም ጊዜ የማሳከክ፣ መጥፎ ሽታ የማውጣት ነገር ሊፈጥር ይችላል። ስለዚህ በተአምር fresh የሆኑ ፍራፍሬዎችን ወደ ብልት ማስገባት የለባችሁም። ይህን ስል ግን ከእጽዋት ወይም ደግሞ ከ plant የተሰሩ በሐኪም የታዘዙ መድኃኒቶችን አትጠቀሙ እያልኩ አይደለም። ነገር ግን literally ቀጥታ fresh የሆነ ወይም ደግሞ አንድ ጤናማ የሆነ ወይም ደግሞ ምንም fresh የሆነውን ሎሚ ሊሆን ይችላል፣ ሌላም ፍራፍሬ ወደ ብልት ቀጥታ መግባት የለበትም ነው እያልኩ ያለሁት። ምክንያቱም አንድ ፍራፍሬ ምንም fabricate ያልሆነ ፍራፍሬ ወደ ብልት ውስጥ ሲገባ የሚፈጥረው pH scale imbalance አለ። ይሄ ደግሞ በቀላሉ ለኢንፌክሽን እንድትጋለጡ ያደርጋችኋል ማለት ነው። ለማለት የፈለግኩት እንደገባችሁ ተስፋ አደርጋለሁ። ስለዚህ አሁን የጠቀስኳቸው እነዚህ አምስት ነገሮች በተአምር ወደ ብልት መግባት የሌለባቸው ነገሮች ናቸው። ወደ ብልት ከገቡ የራሱን የሆነ የሚፈጥሩት pH scale imbalance አለ። ከዛም ባለፈ ጤናማ የነበረውን ባክቴሪያ፣ በተለይ rectum አካባቢ የነበረውን ጤናማ ባክቴሪያ ጤናማነት ይዘቱን በመቀየር በቀላሉ ለ bacterial infection ሊሆን ይችላል፣ ለሌላም infection፣ even አንዳንዴ ለ fungal infection ልንጋለጥ እንችላለን። ስለዚህ እነዚህ አምስት ነገሮች ወደ ብልት መግባት የለባቸውም፣ ጥንቃቄ ልታደርጉ ይገባል ማለት ነው። የዛሬ ቪዲዮ ይህን ይመስላል። እንደተማራችሁበት ተስፋ አረጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። ቪዲዮውን like በማድረግ ሌሎችም እንዲጠቀሙ ቪዲዮውን share በማድረግ ሌሎችም ከዚህ ቪዲዮ እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye።